የአባይ ተፋሰስ ሀገራት በፍትሐዊነትና በምክንያታዊ ተጠቃሚነት መርህ የአባይ ውሃን ሊገለገሉበት ይገባል ተብሏል። ይህ የተባለው ካሳለፍነው ሰኞ ጀምሮ በአዲስ አበባ ሲካሄድ በቆየው የናይል ተፋሰስ ሀገራት የትብብር ጉባኤ ላይ ሲሆን በዚሁ ጊዜ ጉዳዩን የሚመለከቱ ልዩ ልዩ ጽሑፎች ቀርበው ተመክሮባቸዋል። ከጽሑፍ አቅራቢዎቹ መካከል የህዳሴው ግድብ ድርድር የቴክኒካዊ ጉዳዮች ቡድን መሪ የሆኑት ኢንጂነር ጌዲዮን አስፋው የታላቁ የህዳሴ ግድብ የውሃ ሙሌትንና በሙሌቱ ወቅት የነበረውን ትብብር ብሎም ደግሞ ግድቡ ለሀገራቱ የሚሰጠውን ጠቀሜታ አስመልክቶ ለጉባኤው ተሳታፊዎች ማብራሪያ ሰጥተዋል። በማብራሪያቸውም የታላቁ የህዳሴ ግድብ ለቀጠናው ሀገራት ኃይል ማመንጨት፣ ለኃይል ገበያ፣ ለውሃ ክምችትና ጥበቃ ብሎም ደግሞ ሀገራዊ አቅምን ያሳድጋል ብለዋል። በሱዳን በኩል ደግሞ በሀገራቱ መካከል የጋራ የሆነ መግባባት ላይ መድረስ ጠቀሜታ እንዳለው የሚያወሳ ሀሳብ የተነሳ ሲሆን የጋራ የትብብር ማዕቀፍ ስምምነትን ተፋሰስ ሀገራቱ ለጋራ ተጠቃሚነት ሲሉ እንደሚያጸድቁም ሱዳን ጠይቃለች። እንዲሁም በተፋሰስ ሀገራቱ መካከል በጋራ ሊያሰሩ የሚችሉ በርካታ ጉዳዮች እንዳሉ በማንሳት በኢትዮጵያና በሱዳን መካከል ሁሉንም አሸናፊ ሊያደርጉ የሚችሉ የጋራ ባህል፣ የድንበር ላይ ንግድ፣ የሚኒስትሮች ኮሚቴ ጥምረት እንዲሁም ደግሞ የአየር ንብረት ለውጥ ፈተናም ተጠቅሰዋል። ይህ በእንዲህ እንዳለ የአባይን ውሃ ፍትሐዊና ምክንያታዊ ተጠቃሚነትን ጨምሮ የተፋሰሱ ሀገራት ጥምረትን የሚፈልጉ በርካታ ጉዳዮች እንዳሉባቸው የአዲስ አበባ ዩኒቨርሲቲ ምሁሩ ፕሮፌሰር ይርማ ስለሺ በዚሁ ጊዜ ባቀረቡት ጽሑፍ መጥቀሳቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ይጠቁማል። የአሜሪካ አፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሀመር በኢትዮጵያ እንደሚገኙና የሰሜኑ ግጭት በሚቆምበት ሁኔታ ላይ የመከሩ መሆኑ ተገልጿል። በመንግስታቱ ድርጅት የአፍሪካ ቀንድ ልዩ መልእክተኛ ሃና ሴርዋ ቴት በትዊተር ገጻቸው ማክሰኞ ዕለት አሜሪካዊውን ዲፕሎማት እዚህ አዲስ አበባ አግኝተው እንዳነጋገሩና በጦርነቱ መቆም ጉዳይ ግን ተባብረው ለመስራት እቅድ እንዳላቸው ጽፈዋል። አሜሪካ አምባሳደር ማይክ ሀመርን ባለፈው ሳምንት መጨረሻ ወደ አዲስ አበባ የላከችው በቅርቡ የትግራይ ጦርነት ከተቀሰቀሰ በኋላ መሆኑን አጃንስ ፍራንስ ፕሬስ ዘግቧል። ማይክ ሀመር ከዚህ ቀደም የኢትዮጵያ ጉብኝታቸው ከአውሮፓ ህብረት አቻቸው አንቴ ዌበር ጋር ወደ መቀሌ ተጉዘው የነበረ ቢሆንም በፓርላማው የአሸባሪ ቡድን ተብሎ ከተፈረጀው የህወሓት ቡድን ቀረበ ብለው ለኢትዮጵያ መንግስት ያቀረቡት የድርድር ቅድመ ሁኔታ የፌዴራል መንግስቱ እንደተቃወመው ይታወሳል። የፌዴራል መንግስት በወቅቱ ባወጣው መግለጫ ለትግራይ መሰረታዊ አገልግሎት እንዳይሰጥ እንቅፋት የሆነው የሽብር ቡድኑ ሆኖ እያለ ሁለቱ ልዑካን ለአንድ ወገን አድልተው ፌዴራል መንግስቱ ላይ ጫና ማድረጋቸው አግባብ አይደለም ብለው ነበረ። ዜናውን የዘገበው አጃንስ ፍራንስ ፕሬስም ቢሆን በአሁኑ የአምባሳደር ማይክ ሀመር ጉብኝት ምን ደረጃ ላይ እንዳለ የአሜሪካም ሆነ የኢትዮጵያ መንግስት ባለስልጣናት ባለመናገራቸው ንግግሩ ሊታወቅ አልቻለም ብሏል። የአዲስ አበባ ከተማ አስተዳደር በመጠናቀቅ ላይ ባለው 2014 ዓ.ም በከተማዋ የበጎ ፍቃድ ስራዎችን ለሰሩ ተቋማትና ግለሰቦች እንዲሁም ደግሞ አመራሮች የምስጋናና የእውቅና ሽልማት አካሂዷል። አስተዳደሩ ይህንን መርሃ ግብር ያዘጋጀው በሀገር አቀፍ ደረጃ ጳጉሜ 1 የበጎነት ቀን ሆኖ እንዲውል ከመወሰኑ ጋር ተያይዞ በአጠቃላይ በአዲስ አበባ ከተማ አስተዳደር ለተከናወኑና ሰው ተኮር በጎ ስራዎችን ለሰሩ አካላት እውቅና ለመስጠት ነው ተብሏል። በዚህ መሰረትም በበጀት ዓመቱ በአጠቃላይ በቤት እድሳት፣ በዳቦ ፋብሪካና በዳቦ መሸጫ ሱቆች ግንባታ፣ በማዕድ ማጋራትና በሌሎችም ስራዎች ከ1 ሚሊዮን በላይ ሰዎች ተጠቃሚ መሆናቸውንና ለዚህም ከ7 ቢሊዮን ብር በላይ ገንዘብ ስራ ላይ መዋሉን ሰምተናል። በዚሁ የእውቅና መርሃ ግብር የተለያዩ በጎ ተግባራት በማከናወን ምስጋና ከተቸራቸው ተቋማት መካከል የኢቢኤስ ቴሌቪዥን ጣቢያ አንዱ ሲሆን የከተማ አስተዳደሩ የእናመሰግናለን የእውቅና ሽልማት አበርክቶለታል። በአጠቃላይ የከተማ አስተዳደሩ የእውቅና እንዲሁም ደግሞ የምስጋና ሽልማት የሰጣቸው ከ100 በላይ ለሚሆኑ ተቋማትና ግለሰቦች ሲሆን እነዚሁ ተሸላሚዎች ከ1 ሚሊዮን ብር እስከ 800 ሚሊዮን ብር የዘለቀ የገንዘብ ድጋፍ ያደረጉ ናቸው ተብሏል። ዜናው የሪፖርተራችን የፍስሐ ደሳለኝ ነው። በነገው ዕለት በሀገር አቀፍ ደረጃ የሚከበረውን የሰላም ቀንን አስመልክቶ በመዲናችን አዲስ አበባ ወሎ ሰፈር አካባቢ በሚገኘው አደባባይ የሰላም ምሰሶ እንደሚተከል የሰላም ሚኒስቴር ገልጿል። በሀገር አቀፍ ደረጃ ለመጀመሪያ ጊዜ በሚተከለው በዚህ የሰላም ምሰሶ ላይ በልዩ ልዩ የሀገር ውስጥና የውጭ ሀገር ቋንቋዎች የሰላም ምልክቶች የሚጻፉበት ሲሆን በነገው ዕለት ከሚዘመርበት የሰላም መዝሙር ባሻገር የሰላም ባንዲራ እንደሚሰቀልበትም ሰምተናል። በተጨማሪም ቀኑን ለማክበር የ5 ኪሎ ሜትር የእግር ጉዞ እንደሚካሄድና የሰላም ጎዳና እንደሚሰየም የሰማን ሲሆን የኪነ ጥበብ ዝግጅቶችና የፓናል ውይይቶችም ይከናወናሉ ሲል ሚኒስቴር መስሪያ ቤቱ የቀኑን አከባበር አስመልክቶ በሰጠው ጋዜጣዊ መግለጫ ላይ አስታውቋል። ሰላም ለኢትዮጵያ በሚል መሪ ሀሳብ በሚከበረው የሰላም ቀን ላይ ሰላምን ለሚሰብኩና ለሰላም መስፈን አስተዋጽኦ ላበረከቱ አካላት እውቅና ይሰጣልም ነው የተባለው። ዜናው የሪፖርተራችን የሰላማዊት ሽፈራው ነው።
በአፍሪካ ቀንድ ለከፋ ረሃብ ለተጋለጡ በሚሊዮን ለሚቆጠሩ ሰዎች ምላሽ ለመስጠት ተጨማሪ 3.2 ሚሊዮን ዩሮ ድጋፍ መመደቡን የአየርላንድ መንግስት አስታውቋል። የአየርላንድ መንግስት በሶማሊያ፣ ኢትዮጵያና ኤርትራ በድርቅ ሳቢያ እስከ 22 ሚሊዮን የሚደርሱ ሰዎች ለረሃብ መጋለጣቸውን እንዲሁም ደግሞ በርካታ እንስሳት መሞታቸውን፣ የሰብል ምርቶችም ከጥቅም ውጪ መሆናቸውን ገልጿል። ታዲያ ይህ ረሃብ ከ1 ሚሊዮን የሚልቁ ሰዎችም ምግብና ውሃ ፍለጋ ከቤት ንብረታቸው አፈናቅሏል። ለዚህ ምላሽ ለመስጠት ታዲያ የአየርላንድ መንግስት በተለያዩ ግብረሰናይ ተቋማት አማካኝነት ባጠረ ጊዜ ውስጥ 1.5 ሚሊዮን ዩሮ ድጋፍ እንደሚያደርግና ገንዘቡም በኬንያ፣ በሶማሊያ፣ በኢትዮጵያና በደቡብ ሱዳን በረሃብ በከፋ ደረጃ ለተጎዱት እንደሚውል ተጠቁሟል። በተጨማሪም ለኬንያ በምግብ እጥረት ለተጎዱ ጨቅላ ሕጻናት የሚውል የ500 ሺህ ዩሮ ድጋፍ እንደሚደረግም ተነግሯል። መረጃውን ከዘ አይሪሽ ታይምስ ያገኘነው ነው።